በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ጳጉሜን 2። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጳጉሜን 2። የጌታችን የኢየሱስ ክርስቶስ ደቀ መዝሙር ቅዱስ ቲቶ ከ72 አርድእት አንዱ ሲሆን በተወሰነ መንገድም ቢሆን የተዘነጋ ሐዋርያ አይደለም። በተለይ ደግሞ ቅዱስ ጳውሎስ ከጻፋቸው 14 መልእክታት መካከል አንዷ የተላከችው ለዚህ ቅዱስ በመሆኗ ታሪክ እንኳን ባይነገር ስሙ አይረሳም። ቅዱስ ጳውሎስም በመልእክታቱ በጎ ስሙን እየደጋገመ ያነሰዋል። ለመሆኑ ሐዋርያው ቅዱስ ቲቶ ማን ነው? ቅዱስ ቲቶ የተወለደው በአንደኛው መቶ ክፍለ ዘመን እስያ ውስጥ ቀርጤስ በምትባል ከተማ ነው። የዘር ሐረጉ ከእስራኤል ከጽርሐ ግሪክ ለማለት ነው ይወለዳል። አካባቢው አምልኮተ እግዚአብሔር የጠፋበት ስለሆነ እርሱም ቤተሰቦቹም የሚያመልኩት ከዋክብት ነበር። መዳን በእውቀት ይመስላችኋል ስለነበር የአካባቢው ሰዎች የግሪክን ፍልስፍና ጠንክረው ይማሩ ነበር። ቅዱስ ቲቶም በወጣትነቱ ወደ ትምህርት ቤት ገብቶ የግሪክን ፍልስፍናና የዮናናውያን ጥበብ ስጋ ተማረ። በጥቂት ጊዜም የሁሉ የበላይ ሆነ። ቅዱስ በወቅቱ ምንንም እውነተኛውን ፈጣሪ አያመልክም እንጂ በጠባዩ እጅግ ቅንና ደግ ነበር። ምክንያቱም ሳያውቁ ለእኔ ቢጤዎች ያበላ ያጠጣ ይንከባከባቸው ነበር። እግዚአብሔር ግን የዚህ ቅን ሰው በጎነቱ እንዲሁ እንዲቀር አልወደደምና አንድ ቀን በራእይ ተገለጠለት። በራእይም አንድ ማንነቱን ያልተረዳው ነገር ቲቶ ሆይ ስለ ነፍስህን ድህነት ትጋደል፣ ይህ ዓለም ኃላፊ ነው ሲልም ሰማ። ከእንቅልፍ ነቅቶ በእጅጉ ደነገጠ፣ የሚያደርገውም አጣ። ያናገራቸው ሁሉ ምንም ሊገባቸው አልቻለም። ለተወሰነ ጊዜም ለጉዳዩ ምላሽ ሳያገኝለት በልቡ እየተመላለሰ ኖረ። ድንገት ግን በዚያ ሰሞን ከወደ ኢየሩሳሌም አዲስ ዜና ተሰማ። ክርስቶስ የሚሉት ኢየሱስ እርሱም የባሕርይ አምላክ የሆነ ወደ ምድር ወርዶ ስለ እግዚአብሔር መንግስትንም እየሰበከ ነው ሲሉ ለቲቶ ነገሩት። ሌላስ ምን አያችሁ አላቸው። በእጆቹ ድውያን ይፈውሳሉ፣ ሙታን ያነሳል፣ ዕውራን ያያሉ፣ ለምጻሞች ይነጻሉ፣ ሌሎች ብዙ ተአምራትን እየተደረገ ነው አሉት። የወቅቱ የሀገረ አክሪጢስ መኮንን ፈላስፍ ነበርና ስለ ክርስቶስ ሲሰማ ሊመራመር ወደደ። እርሱ መሄድ ስላልተቻለው ብልህ ጥበበኛ ሰው ፈልጉልኝ ብሎ ተከታዮችን ቢልካቸው ከቲቶ የተሻለ በአካባቢው አልነበረምና እርሱን አመጡት። መኮንኑ ቲቶን ነገረው። ትክክል ወይም ስህተት መሆኑ በጥልቅ መርምረህ ምላሽ አምጣልኝ ብሎ ላከው። ቅዱስ ቲቶም ፈጥኖ ተነስቶ ወደ ኢየሩሳሌም ገሰገሰ። ወደ ከተማዋ እንደገባም ጌታችን አፈላልጎ አገኘው። ጌታ ኢየሱስ ክርስቶስም በስልጣን ቃሉ ድውያትን ሲያርቅ አጋንንትን ሲያሳድዳቸው ተመለከተ። ይህ ስራ የፍጡር ድውያትን ሲያርቅ አጋንንትን ሲያሳዳቸው ተመልክቶ ይህ ስራ የፍጡር እንዳልሆነ ተረዳ። ጌታችን የሚያስተምረው ትምህርት ከግሪክ ፍልስፍና እጅግ ርቆና መጥቆ አገኘው። የግሪክ ፍልስፍና መነሻውም ሆነ መድረሻውም ስጋዊ ነው። ጌታ ግን በጣዕመ ቃሉ የሚያስተምረው ሰማያዊ፣ በዚያ ላይ ዘላለማዊ የሆነ ትምህርት ነው። በራእይ ስለ ነፍስ ተጋደል ያለው ምስጢር አሁን ተተረጎመለት። በዚህም ምክንያት ጊዜ አላጠፋም፣ ወዲያውኑ አምኖ ተከታይ ሆነ። ጌታም ከ72 አርድእት ደመረው። የአክሪጥስ መኮንን ምን ነው ዘገየህ ቢለው ያየውን ሁሉ ጽፎ እንደማይመለስ አክሎ ደብዳቤው ላከለት። ከዚያም በኋላ ቅዱስ ቲቶ ከጌታችን እግር ለ3 ዓመታት ተምሮ በበዓለ 50 መንፈስ ቅዱስን ተቀብሎ በመላው እስያ ለ8 ዓመታት ወንጌልን ሰብኳል። ቅዱስ ጳውሎስ ባመነ ጊዜ ደግሞ የእርሱ ደቀ መዝሙር ሆኖ ለ25 ዓመታት አስተምረዋል። ቅዱስ ጳውሎስ ሰማዕት ከሆነ በኋላ ደግሞ ወደ አክራጢስ ተመልሶ ሕዝቡን አሳምኖ አጥምቆ ቤተ ክርስቲያን አነጸዋል። እድሜው በደረሰ ጊዜም መምህራንን ካህናት ሽሞላቸው ባርኳቸው በዚያች ቀን አርፏል። አምላከ ቅዱስ ቲቶ መልካሙን የሕይወት ምስጢር ይግለጽልን። ከሐዋርያው በረከት ያድለን። ጳጉሜ 2 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ ቅዱስ ቲቶ ሐዋርያ ከ72 አርድእት። የእግዚአብሔር ባሪያና የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ መድኃኒታችን ኢየሱስ ክርስቶስ ጌታችን እንዳዘዘው ለእኔ አደራ በተሰጠኝ ስብከት ቃሉን ገለጠ። በሃይማኖት ኅብረት እውነተኛ ለሚሆን ልጄ ቲቶ ከእግዚአብሔር አብ ከመድኃኒታችን ከጌታዬ ከኢየሱስ ክርስቶስ ጸጋና ምሕረት ሰላም ይሁን። ወስብሐት ለእግዚአብሔር አሜን። የቅዱስ ቲቶ በረከትና ረድኤት ምልጃና ጸሎቱ ከመላ ሕዝበ ክርስቲያን ጋር ለዘላለም ጸንቶ ይኑር፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትነ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ በእንቲአነ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ለዓለመ ዓለም አሜን።